የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በይፋ በስማቸው የታተመ አራተኛ መጽሐፋቸውን አስመርቀዋል። የመደመር መንገድ የተሰኘው መጽሐፋቸው ሰተቴ፣ እርካብና መንበር እና መደመር ከተሰኘው መጽሐፍ ተከትሎ የወጣ ነው። ከዚህ ውጭ በስማቸው ያልታተሙትን ጨምሮ ሰባት መጽሐፍትን ለአንባቢያን አብቅተዋል። ለህትመት ያልበቁ በርካታ መጽሐፍት እንዳሉም ይጠቀሳል። የመደመር መንገድ የጠቅላይ ሚኒስትሩን የረጅም ጊዜ ትዝታዎች አክለው የለውጡን ፈለግና የመደመርን ጽንሰ ሀሳብ ያለፈበትን ፈታኝ አጋጣሚዎች ቀንብቦ ከ2 ዓመታት በላይ በፈጀ ጊዜ በአማርኛና በኦሮምኛ ቋንቋዎች ለአንባቢ የቀረበ ነው።
የመደመር መንገድ ሁለት ሀሳቦች ላይ ያተኩራል። አንደኛው ያለፈበትን መንገድ ለማሳየት ይሞክራል። ሁለተኛው የለውጡን ፈለግ ያሳያል። ቤተኛ ባይተዋር ያልኩበት ዋናው ምክንያት ኢህአዴግ ውስጥ በነበርንበት የመጨረሻው 10 ዓመታት በውስጡ ያለን ብንሆንም ብዙ ነገራችን በውጭ ነበር። እኛ ብዙ ሰዎች ያንን ነገር ስለማይገነዘቡ ድንገት መተን ድንገት ወደ ጉዳዩ የገባን ይመስላቸዋል። ግን አይደለም። ለዓመታት በብዙ መንገድ የነበረ ሁኔታ ለመታገል አስፈላጊ የሚባሉ ስልቶች ለማየት ሙከራ አድርገናል።
መጽሐፉ በትናንትና መሰረት ላይ በመቆም የዛሬ ወረትን አንግቦ የነገ ምናብን የሚከትብ በተለየ አቀራረብ የተጻፈ መሆኑን ጠቅላይ ሚኒስትሩ ያነሳሉ። ይህም ለኢትዮጵያ አንድነትና ብልጽግና አሻራውን የሚያሳርፍ ነው ይላሉ።
ለኢትዮጵያ አንድነትና እርቅ በእጅጉ ያስፈልጋል። ኢትዮጵያ አንድ እንዳትሆን የሚፈልገው የዓለም ቁጥር እና ተቋማት አይነት ሲታይ በጣም ያስፈራል። እቺ ሀገር እንድትበተን፣ እቺ ሀገር እንድትከፋፈል ብዙዎች ይፈልጋሉ። በእኛ ሀገር ደግሞ የነገር ራስ አጥፍቻለሁ ልካስ ነው ይባላል። ማን ነው ይቅርታ የሚጠይቀው የሚለው ጉዳይ አያጨቃጭቅም።
በሶስት ክፍሎች ተደራጅቶ በ11 ምዕራፎች ተሰንዶ በ439 ገጾች የተተየበው መጽሐፉ ፖለቲካን፣ ማንነትን፣ ህልምና እሳቤን አሰናስሎ የያዘ መሆኑ በአያሲያን ተነግሯል። የመሪም የደራሲም እጅ ያረፈበት መሆኑ ደግሞ መንታ እይታን የሚሰጥ ነው ተብሏል።
እዚህ መጽሐፍ ውስጥ ያለው ትልቁ ኃይልም እንደ አንድ ጽንሰ ሀሳቦችን የያዘ ኢልብ ወለዳዊ ስራ ሳይሆን እንደ ፈጠራ ጽሁፍ እንድናነበው የሚያደርግ ነው።
በተለያዩ የመጽሐፉ ክፍሎች ውስጥ የምናገኘው በጣም ከባድና ጠጣር የሆኑ ነገሮችን በቀላሉ አስረድቶ የማለፍ ችሎታን ተመልክቻለሁ። ለምሳሌ የሞራልና የእምነት መዋቅር በእጅጉ ላልቶ ነበር በሚል ንዑስ ርዕስ ስር የቀረበ አንድ ትረካ አለ እና ብዙ ጊዜ ስለ ሀገራችን ችግር ስናስብ የምናውቃቸው ቃላት አሉ፣ የምንጠቀምባቸው ገለጻዎች አሉ። ነገር ግን የእምነትና የሞራል መዋቅር ላልቶ ነበር በሚል መልኩ የተገለጸ ነገር አላውቅም። ለምሳሌና አዲስ ገለጻ፣ ጠንካራ ገለጻ ግን ደግሞ ቀለል ብሎ ለትውስታ የማይከብድ ነገሮችን ለማግኘት ችያለሁ።
መደመር የ theory ስራ ነበር የመጀመሪያው። የመደመር ጉዞ ግን ስነ ጽሁፋዊ ይዘት ያለው literary work ነው፣ ምንም ጥርጥር የለውም። ለምሳሌ እድገት በቢሻሻ ላይ የእናትና የልጅ ግንኙነት በደንብ ቀርበዋል። ከጓደኞቻቸው ጋር የነበረው ግንኙነት የራሳቸው ሲያድጉ የነበረው በደንብ ቀርበዋል።
ያለፈው መደመር መጽሐፍ ከ120 ሚሊዮን ብር በላይ ተሽጧል። ገቢው በቀዳማዊት እመቤት ጽሕፈት ቤት አዘጋጅነት ትምህርት ቤቶች ባልተዳረሱባቸው የአገሪቱ ክፍሎች 20 ያህል ትምህርት ቤቶችን እስካሁን አስገንብቷል። የዚህ መጽሐፍ ገቢም ለተመሳሳይ ዓላማ እንደሚውል ጠቅላይ ሚኒስትሩ ተናግረዋል።
የዚህም ገቢ ሙሉ በሙሉ ትምህርት ያልደረሰባቸው አካባቢዎች ትምህርት ለማሰራት የሚውል ነው። የኔን ኪስ የሚያሳብጠው ገንዘብ ጡረታ ስወጣ ምጽፈው ብቻ ነው የሚሆነው። እዚሁ የምጽፈው እኔም ጊዜም ሀሳቤም የመደመር ውጤትና የእናንተ ስለሆነ ሀሳቡም የጋራ ነው፣ መጽሐፉም ለጋራ ልማት የሚውል ይሆናል። በዚህ ሀሳብ ከተረዱ ለምን ጻፈው የሚሉ ሰዎች ድንገት ሀብታም ይሆናሉ አስበው ከሆነ ስጋታቸውን እንዲቀርፉ ለማለት ነው።